የሰው ልጅ የአእምሮ ውጤት የሆኑ የስነ ጽሁፍ፣ የኪነ ጥበብና ተመሳሳይ የፈጠራ ስራዎች ያለ መብት ባለቤቱ ስምምነትና ያለምንም ክፍያ በቴሌቪዥን፣ በሬዲዮ፣ በትራንስፖርት ድርጅቶች፣ በምሽት ክበቦች፣ በልዩ ልዩ መዝናኛ ቤቶች ለሕዝብ አገልግሎት ይቀርባሉ። ይህ ሲሆን ደግሞ የፈጠራ ስራው ባለቤት የሆኑ ባለሙያዎችና ተቋማት ከዘርፉ ማግኘት የሚገባቸውን ሳያገኙ ቀርተዋል። ይህም በሙያተኛው ለከፍተኛ ቅሬታ ምንጭ፣ ለፈጠራ ስራው ደግሞ መቀጨጭ ምክንያት ሆኖ ቆይቷል።
የአንድን ሰው መብት የመውሰድ፣ ግጥሙን አንስቶ የመሸጥ፣ ዜማውን አንስቶ የመሸጥ፣ በየቦታው ስትጫወት ግን ወደ ድምፃዊው፣ ወደ ከያኒው፣ ወደ ግጥም ጸሐፊው፣ ወደ አመንጩ ማለት ነው፣ ወደ ዜማ ደራሲው፣ ወደ arranger ኡ፣ ወደ ምናምን አይመጣም። ምንም ነገር የሚፈስ ነገር የለም። ዝም ብሎ ይባክናል። እኛ አንዱ ሙዚቃ ያወጣል፣ አንዱ ግጥም ያወጣል፣ አንዱ ምናምን ያወጣል ወደዚህ። ስለዚህ ሁሉም ሰው ተጎጂ ነው። የሚገርመው የሚጠቀመው ሰው ተቀይሯል፣ ወይም የማይመለከተው ሰው እንደፈለገ ዩቲዩብ ላይ ግባ እስቲ፣ ዩቲዩብ ላይ like አደረገ ማለት አደረገ ምናምን ተብሎ ገንዘብ ያገኛል። ግን የታል ከያኒው? የታል ገጣሚው? የታል አመንጪው? ይሄ ወይም produce ያደረገው ሰው የለም።
ስራዎቹን በፍቅርና በ passion ነው የሚሰራው። ስራዎቹን እንኳን የት እንዳሉ እንኳን አያውቅም። የት እየተላለፉ እንደሆነ እንኳን አያውቅም። ለየትኛው ጣቢያና ለየትኛው ተቋም ለግብአትነት እንደተጠቀሙበት እንኳን አያውቅም። ሙዚቃም በለው፣ ፊልሙም በለው፣ ድርሰቱም በለው፣ ግጥሙም በለው፣ በአጠቃላይ በኪነ ጥበብ ሙያ ላይ የተሳተፉ ሰዎች ንብረቶቻቸውን ለሕዝብ እይታ ካቀረቡ በኋላ ከዛ በኋላ እንደገና ደግሞ ለሌላ ተቋማት ግብአት ሆነው ገቢ ማስገኛ መሆናቸውን እንኳን አያውቅም። እና አብዛኛው ሰው ያው አንዴ በሚከፈለው ነው የሚኖረው። የተለያዩ የኪነ ጥበብ ሙያዎች የህይወታቸው ደረጃ ምን እንደሆነ ይታወቃል። ከሞቱ በኋላ የምንሰማቸው ነገሮች አሉ። ወይም ደግሞ ችግር ላይ ከወደቁ በኋላ ግን ስራዎቻቸው በጣም በሚገርም ሁኔታ በዓለም የሚታወቁ ሆነው ግን ሌሎች ናቸው ተጠቃሚ እየሆኑ ያሉት። የሚያሳዝንህና ነገሩ በጣም አሳዛኝና አደገኛ የሆነበት ምክንያት ከነኚህ የኪነ ጥበብ ግብአቶች ተጠቃሚው ሌላ ነው።
በሀገራችን መሰል መብቶችን በማስከበር ረገድ በ1996 ዓ.ም የወጣው 410/1996 የቅጂና ተዛማጅ መብቶች ጥበቃ አዋጅን ክፍተቶች የሚሞላ የማሻሻያ አዋጅ 872/2007 በ2007 ዓ.ም ሲወጣ በዋናነት የፈጠራ ስራ ባለቤቶች መብቶቻቸውን በተደራጀና በተጠናከረ አግባብ ማስተዳደር የሚችሉበትን ሁኔታ ለመፍጠር ስለ ቅጂና ተዛማጅ መብቶች የጋራ አስተዳደር ማህበር አመሰራረት፣ አደረጃጀት፣ ተግባርና ኃላፊነት፣ ስለ ሮያሊቲ ክፍያ ስርዓት የመሳሰሉትን አካቶ ተደንግጎ የማሻሻያ አዋጁ ስራ ላይ ቢውልም በጋራ አስተዳደር ማህበራት መካከል በነበረ የተናጠል አካሄድ ምክንያት ላለፉት 9 ዓመታት በሚፈለገው ደረጃ ውጤታማ ሳይሆን ቆይቷል። አሁን ግን ሁለቱ ማህበራት በኢትዮጵያ የአእምሮ ንብረት ባለስልጣን ጥረት የሮያልቲ ክፍያው ስርዓት ላይ በጋራ ለመስራት ተስማምተዋል። የኢትዮጵያ የአእምሮ ንብረት ባለስልጣን ዋና ዳይሬክተር ወልዱ ይመስል የየማህበራቱ ተወካዮችም ለዓመታት ሲጓተት የቆየው ጉዳይ እልባት ማግኘቱ ሁሉንም ተጠቃሚ እንደሚያደርግ በስነ ስርዓቱ ላይ ገልጸዋል።
አንዳንድ ሀገሮች እንዲያውም አንድ royalty ማህበር ብቻ ነው ያላ፣ የጋራ አስተዳደር CMO ነው ያላቸው፣ አንድ ብቻ ነው ያላቸው። አንዳንዶቹ ሁለት ሶስት ይፈቅዳሉ። የእኛ አጋጣሚ ይፈቅዳል። ስለዚህ በመፍቀዱ ምክንያት ሊፈጠር የሚችል የነበረውን የአስተዳደር ልዩነት ለመፍታት ነበር ስንጥር የነበር ነው። በተለይ ከመገናኛ ብዙኃን፣ ከሚዲያዎች ጋር፣ ከብሮድካስተሮች ጋር በቀጥታ ተገናኝተን ድርድር እናደርግበታለን፣ ውይይት እናደርግበታለን። እነሱንም በማይጎዳ መልክ ባለሙያዎቹንም በሚጠቅም መንገድ እንዲሆን እንፈልጋለን። የአርቲስቶቹ መብዛትና የአርቲስቶቹ የኢኮኖሚ አቅም እየጎለበተ መሄድ ለሚዲያዎቹም ትልቅ ግብአት ነው። ኢንዱስትሪው ቀጭጮ የሚቀረው ባለሙያው incentive ከሌለው፣ ባለሀብቱ incentive ከሌለው፣ በዘርፉ ኢንቨስትመንት ካልመጣ ሚዲያዎቹስ ምን አይነት art ያቀርባሉ? So ለሚዲያዎቹም ኢንቨስትመንት ነው። ለአርቲስቱ የሚሰጡት የ royalty ክፍያ የላቡ የአእምሮ ጭማቂ ውጤት ቢሆንም ግን indirectly ባለሙያው እንዲጠቀም በማድረጋቸው ባለሙያው እንዲነሳሳ፣ እንዲበረታታ፣ በጣም ተጨማሪ ስራ እንዲሰራ፣ ብዙ የ art ውጤቶች እንዲመጡ ወደ broadcasting ኢንዱስትሪው ያግዛል። ስለዚህ mutual ነው ጥቅሙ።
እንግዲህ ብዙ ነገሮች አሳልፈናል ከዚህ በፊት፣ ብዙ ውጣ ውረዶች። በዚህ መሀል ቴዲም እንዳለው ያው በህይወት የሌሉም ጓደኞቻችን እነ ኤልያስ መልካ እዚህ ውስጥ ትልቅ አስተዋጽኦ ያደረጉ ወንድሞቻችን ናቸው። ዛሬ በህይወት የሌሉ የሉም፣ ያው የእግዚአብሔር ፈቃድ ነው። እኛ ግን የተቀረ ነው እንግዲህ ዛሬ ደርሰናል። ስለዚህ ለመላው ኢትዮጵያዊ ሙዚቀኛ እንኳን ደስ አላችሁ ማለት ነው የምፈልገው። ሌላው በተለይ ለዚህ ጉዳይ መሳካት ዋናው ይመለከተው የነበረው የኢትዮጵያ አእምሯዊ ንብረት ጽሕፈት ቤት ባለስልጣን ነው። So አቶ ወልዱ በተለይ እዚህ ጉዳይ ላይ በጣም ብዙ ነገር አግዘዋል። ሁላችንንም ለማንም side ባለማድረግ ስራቸውን ሰርተዋል በትክክልና ለሳቸው ትልቅ ምስጋናና ለተቋሙ ምስጋና አለን።
ዛሬ ማሰሪያውን እንግዲህ ያበጀንለት ይሄ ጉዳይ ምንም እንኳን የሕግ ማዕቀፉ ጉድለት ያለበት ቢሆንም ያንን ጉድለት ግራ ቀኛችን በመስማማት ተጋግዞና ተባብሮ በመስራት ሕጉ የተዋቸውን ክፍተቶች መዝጋት ይቻላል። ብቸኛው መፍትሄም ይኸው ነው። የማይታዩ ግን ያየናቸው አንዳንድ ግድፈቶች አሉና ያንን ቀዳዳ የምንሸፍነው ተጋግዘን አንድ ሆነን እጅ ለእጅ ተያይዘን ተባብረን በመስራት ብቻ ነው። ይህም ስምምነት እንግዲህ ለዚህ መሰረት የጣለ ይሆናል ብዬ አስባለሁ።
የፈጠራ ክህሎትና ተሰጥኦ ባላቸው ሰዎች ድካምና ጥረት የተገኙ የፈጠራ ስራዎች በሂደቱ ምንም ተሳትፎ ባልነበራቸውና በሌላቸው ሰዎች መጠቀሚያ ሲሳይ ሆነው እንደቆዩ በዚሁ ስነ ስርዓት ላይ ተነስቷል። ከዚህ ስምምነት በኋላ ወደ ትግበራ ሲገባ ግን ሙያተኛው ጥቅሙ ይከበራል ተብሎ ይጠበቃል። ለዚህ ማህበራቱ የተናጠል ጉዟቸውን ገትተው ወደ አንድ አሰራር ለመምጣት መስማማታቸው በሙያተኛው በኩል ደስታን የፈጠረ ሆኗል።
አጋጣሚ አንዳንድ ሙያዎች ለምሳሌ እንደ ፊልም፣ እንደ ቲያትር ያሉ ሙያዎች ተጠቃሚም ናቸው። በሁለት መንገድ ነው የሚጠቀሙት። Royalty ከፋይም ናቸው፣ royalty ተከፋይም ናቸው። በነገራችን ላይ ሙዚቃዎችን፣ ሌሎች ግብአቶችን ስንጠቀም ለመጠቀም አልቻልም ነበር እስካሁን ድረስ በነበረው። በነገራችን ላይ በተለይ ፊልማችን በጣም በዚህ ምክንያት ተጎድቶ ነበር። ሙዚቃዎችን የመጠቀም ምንከፍለው አንችልም። ለምሳሌ አንድን ታዋቂ ሙዚቀኛ የጥላሁን ገሰሰን ሙዚቃ መጠቀም ብንፈልግ ለምሳሌ መክፈል አንችልም። ስለዚህ መጠቀም አንችልም ነበር። አሁን ይሄ በጣም የተሻለ እድል ነው እንድንጠቀምም ፊልማችንም ኪነ ጥበቡም እንዲያድግ ይሆናል። ከፋይም ተከፋይም ነው አጋጣሚ የእኛ ሙያና ይሄ በጣም በጣም ጥሩ ትልቅ ትልቅ እድል ነው።
በአመት አንዴም ይሁን ሁለት ጊዜ በምናስቀምጠው ቀመር በተፈጠረው platform እና የአከፋፈል ስርዓትና ዲጂታል ነው አብዛኛው ወይም ሁሉም ነገር የሚሆነው። በዛ መሰረት ቤቱ ቁጭ ብሎ የለፋበት ስራ የትም አገር ይታይ፣ የትም አገር ይሰማ ክፍያ ያገኛል ማለት ነው። ይሄ እስከዛሬ በኢትዮጵያ ታሪክ ሆኖ አያውቅም። ወደ ፊልሙ ደግሞ ስንመጣ ተዋናያኖች አሉ፣ ደራሲዎች አሉ፣ ዳይሬክተሮች አሉ፣ ፕሮዲውሰሮች አሉ። ሌሎች የሙዚቃ compose የሚያደርጉ ፊልም ደግሞ ውስጡም ስላለ የቴሌቪዥን ድራማ የሰራ ይሁን ተከታታይ ድራማ ይሁን whatever ሲኒማም ቤት የሚታይ ይሁን እነዚህ ሰዎች አሁን ለምሳሌ ሙሉ ቀን ቴሌቪዥን ላይ ፊልም የሚያሳዩ ቻናሎች አሉ የቴሌቪዥን። እነዚህ አሁን ይከፍላሉ ማለት ነው። ለእነዚህ ሰዎች በየ percent ኣቸው ቤታቸው ቁጭ ብለው የፊልም ባለሙያዎች፣ የድርሰት ባለሙያዎች፣ የስዕል፣ የቅርጻ ቅርጽ፣ የ photography፣ even broadcaster ኦች እናንተ አሁን ለምሳሌ ኢትዮጵያ ቴሌቪዥን ራሱ produce የሚያደርጋቸው አሉ። Royalty የሚከፍል ብቻ ሳይሆን የኢትዮጵያ ቴሌቪዥንና ሌሎች የቴሌቪዥን ጣቢያዎች ምንም ጭምር ናቸው። Produce ስለምታደርጉ content develop ማን ነው produce ስለምታደርጉ እናንተም ተከፋይ ናችሁ ማለት ነው።
ቀጥሎ ስርዓቱ በሚበጅለት የሮያልቲ ክፍያ ስርዓት ሙያተኛው ተጠቃሚ ለመሆን በማህበራቱ ስር መካተት እንዳለበት ተገልጿል። በቀጣይም ከመገናኛ ብዙኃን ጋር በመመካከር ስርዓቱ ተበጅቶ ወደ ተግባር እንደሚገባም ተነስቷል። ያሉ የህግ ክፍተቶችን ለመሙላት ግን አሁንም ባለስልጣኑ እየሰራ ስለመሆኑ ነው የባለስልጣኑ ዋና ዳይሬክተር አቶ ወልዱ ይመስል የተናገሩት።
የነዚህ አዋጆች ዋነኛ ግብ የባለመብቶቹን መብት፣ የባለሙያዎችን፣ የአርቲስቶችን፣ የኪነ ጥበብ ባለሙያዎችን መብት መጠበቅ ነው። በዛውም ሀገርና መንግስትም ይጠቀማል፣ ማህበረሰብም ይጠቀማል። ኢንዱስትሪው ኢንዱስትሪ ሆኖ እንዲወጣ ያደርጋል፣ ፋይናንስ ያገኛል ማለት ነው። አሁን አብዛኛው የ art ስራ የሚሰራው በግለሰቦቹ በባለሙያዎቹ ጥረት ነው። እንደ አንድ ትልቅ የኢንቨስትመንት ኢንዱስትሪ እየታየ እየተሰራበት አይደለም። ወደዛ መሻገር አለበት። ትልቅ የኢኮኖሚ አቅም መሆን ይችላል። ማህበረሰብን በመለወጥ ረገድ ደግሞ facilitate በማድረግ ሰላምንም ለውጥንም እድገትንም ልማትንም መተባበርንም ፍቅርንም መተሳሰብንም ሁሉንም አቅም መፍጠር የሚችል ዘርፍ ስለሆነ ይሄ ዘርፍ በፍጥነት አድጎ ትልቅ ህዝብ ነው ያለን። ብዙ ባህሎች ናቸው ያሉን። በጣም diverse የሆነ ባህል ነው ያለን። ይሄ ለ art በጣም ትልቅ ግብአት ነው። ስለዚህ ይሄ ዘርፍ እንዲያድግ፣ እንዲለወጥ ባለሙያውም ደግሞ በተለወጠው መጠን ተጠቃሚ እንዲሆን፣ ሀገርም መንግስትም በዛው መጠን ተጠቃሚ እንዲሆኑ ህጉን የማሻሻል ስራ የጀመርነው መሆኑን በዚሁ አጋጣሚ መግለጽ እፈልጋለሁ።
ነቅቻለሁ፣